የኢትዮጵያን ብልጽግና ፈጥኖ እንዲሳካ ለማድረግ መመከት፣ መትጋትና ማጥራት በሚል መርህ የቀጣይ ተግባራትን ለማከናወን መወሰኑን የብልጽግና ፓርቲ ምክር ቤት አስታወቀ። ፓርቲው መደበኛ ስብሰባው ማጠናቀቁን አስመልክቶ መግለጫ አውጥቷል። በዚህም በዓለማዊ፣ አህጉራዊ፣ ቀጠናዊና ሀገራዊ ጉዳዮች ላይ በዝርዝር መወያየቱን ባወጣው መግለጫ አንስቷል። ምክር ቤቱ አሁን ባለው የጂኦ ፖለቲካ ሁኔታ ውስጥ የኢትዮጵያን ብሔራዊ ጥቅም ስለሚከበርበት መንገድ ተመልክቷል። በመደመር መንገድ ወደ ብልጽግና ለመድረስ እየተደረገ ስላለው ጥረትም ገምግመዋል። በዓለማችን ላይ እየተፈጠሩ ያሉ ጂኦ ፖለቲካዊ ሁኔታዎችን ለሀገራችን እድገትና ፈተና ይዘው መምጣታቸውን የተመለከተው ምክር ቤቱ ፈተናዎችን በመሻገርና ድሎችን በመጠቀም ይበልጥ የሀገራችንን ጥቅም ስለሚጠበቁባቸው ስልቶች በስፋት ተነጋግሮ አቅጣጫዎችን ማስቀመጡን በመግለጫው አብራርተዋል። ተግዳሮቶችን ተቋቁሞ ብሔራዊ ራዕያችንን ማሳካት የሚያስችል ብሔራዊ አቅም መገንባታችን ይቀጥላል ያለው የምክር ቤቱ መግለጫ ከሁሉ በላይ አዲሱ ስልታችን ሰላማዊ የፖለቲካ እድሎችን አሟጦ እንደሚጠቀም እወቁ ብሏል። የኢትዮጵያ ሀገራዊ ምክክር ኮሚሽን በውጭ ሀገራት ከሚኖሩ ኢትዮጵያውያን በአካል አጀንዳ የማሰባሰብ ስራውን በነገው ዕለት ይጀምራል። የኮሚኒኬሽኑ የሕዝብ ግንኙነት ቃል አቀባይ አቶ ጥበቡ ታደሰ በሰጡት መግለጫ በአካል የአጀንዳ ማሰባሰብ ስራ በደቡብ አፍሪካ ፕሪቶሪያ አምስት የሀገራዊ ምክክር ኮሚሽነሮች በተገኙበት ይጀምራል። የኢትዮጵያ የባህር በር ጥያቄ በጋራ ተጠቃሚነት መርህ ላይ የተመሰረተ ነው አሉ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ። ሚኒስትሩ ከቱርኪስታን የፓርላማ ሊቀመንበር ዱንያ ጎዘል ጉልማኖቭ ጋር በባህር በር ትብብር ዙሪያ ተወያይተዋል።